ምሳሌ 10:6።
በረከት በጻድቅ ራስ ላይ ነው።
በረከት
በረከት በጻድቅ ራስ ላይ ነው፣ የኃጥአንን አፍ ግን ግፍ ይከድነዋል።
አንድ ላይ በለው። በረከት
በረከት በጻድቅ ራስ ላይ ነው፣ የኃጥአንን አፍ ግን ግፍ ይከድነዋል።
አንዴ በሉ ጮክ ብላችሁ በረከት በእኔ ራስ ላይ ነው። ይኸውላችሁ ራሳችሁ ጸጉር ማብቀያ ብቻ አይደለም፣ ኮፍያ ማድረጊያ፣ ሻሽ ማሰሪያ አይደለም። የእግዚአብሔርን በረከት መሸከሚያ ነው። ጠዋት እየነገርኳቸው ነበር። በደንብ ስሙኝ፣ በደንብ ስሙኝ። ከዛ በኋላ ነው የምጸልየው። ካመናችሁ ነው የምጸልየው። ያላመነ በጌታ ሰላም መሄድ ይችላል። በቃ እኔ ቆፍጣና ሆኛለሁ። ጌታ ይባርከኝ። አንተም ተጨራቅሰ ተጨራንቆ ከነችግር እየኖርክ አይሆንም። በቃ እግዚአብሔር ይባርከናል። እውነቴን ነው የምለው። ገለል ይኸውልህ፣ ከየት ይመጣል አትበሉኝ፣ በእናታችሁ አትበሉኝ። በቃ እንዴ ልለምናችሁ፣ በእግዚአብሔር ይዣችኋለሁ። በቃ ከየት ይመጣል የኔ ነገር እንደዚያ አትበይ። በቃ እንደሱ አትበይ። በቃ እንኳን እኔ ገብርኤል ማብራራት አይችልም። ልጅ ትወልጃለሽ በል ተባለ፣ መጥቶ ትወልጃለሽ ብሎ ሄደ። በቃ እንዴት ይሆናል? እኔ ማይ ተባልኩ፣ ማይ ተባልኩ። እንዴት እንደሚሆን እኔ ምን አቅልሻለሁ? ለሱ የሚሳነው ነገር የለም። መልአክ ያላብራራውን እኔ እንዳብራራ ትፈልጋላችሁ? ድንግል ነኝ ወንድ አላቅም፣ እኔ ምን አውቃለሁ? ግን ትወልጃለሽ። በቃ ሴትዮ አሜን በይ። አዎ፣ እያየሁሽ ስለሆነ ነው። አሁን church ውስጥ ያስቸገረን እንዴት ይሆናል? እኛ ምን እናውቃለን? መተንበይ ነው የኛ ስራ። እኔ እኮ ባቅ እነግርሻለሁ ድሮም እውነቴን ነው የምልሽ እናቴ። ግን አንድ ነገር አውቃለሁ፣ አንቺን እግዚአብሔር ይባርክሻል። እድሜ ሄደ ምናምን እንዳትኝ፣ ሳራም ሄዶ ነው የተባረከች። በቃ ከእድሜ ያልተገናኘ፣ ከእውቀት ያልተገናኘ፣ ከባዮሎጂ ያልተገናኘ፣ ከአገሪቱ ሁኔታ ጋር ያልተገናኘ፣ ከዘርሽ ጋር ያልተገናኘ አዲስ በረከት ወደ ቤት ይገባል። አሁን አይገባህም አንተ እንዴት ነው በረከት ይመጣ? አትጠይቀኝ አንተ ሰውዬ አትጠይቀኝ፣ ግን ይባርክሃል። እኔ ኃይለኛ ቅባት ላይ ነው ያለው። እናንተ ላይገባችሁ ይችላል። ዛሬ የሆነ ሰው ያላሰበ ሰው ቃል ይገባለታል። ደውሎ ይጠራሃል በኢየሱስ። ያልተጠባበቅሽው ነገር ትገናኛለሽ። በቃ ከየት ይመጣል አትበሉ፣ አትበሉ። ዘካርያስን መጣና ትወልዳለህ ሲለው እኔ እኮ አርጅቻለሁ ሚስቴም እንዴ እግዚአብሔር እያወራው እንዴት ከማን ጋር እንደምታወራ አታውቅም እንዴ አንተ ሰው? ከዛ በኋላ እግዚአብሔር ለዚህ ሁሉ ስጋ ከየት ይመጣል? ስጋ 1000 ብር ገብቷል፣ 2000 ብር ገብቷል ኪሎ። ሰውዬ የምታዋራው አምላክ እጁ አጭር አይደለም።
አሜን።
ከዛ በኋላ አንድ ንፋስ አነፈሰ ይላል። የሆነ ንፋስ አዘዘው ይላል። ድርጭቶችን ይዞ መጥቶ በር ላይ አዘነበ። ይኸውላችሁ ድርጭት ድሮ ለቁመት አይደርስም እኮ፣ ለእስራኤል ቁመት ቢዘሉ ያገኙት፣ ቢዘሉ ያገኙት፣ ቢዘሉ ያገኙት። አሁን በደረታቸው የሆነ ሰው በደረቱ ልክ፣ በደረቱ ልክ ቅርብ የሚሆን በረከት፣ በቀላሉ ይዞ የሚበላው በረከት በኢየሱስም ሆነ። አሁን አንድ ጊዜ ጮክ በለና የኔ በረከት በራሴ ላይ ነው በለኝ።
የኔ በረከት በራሴ ላይ ነው።
ዛሬ ምንም ማስተማር አልችልም። ኃይለኛ የበረከት መንፈስ ይመጣባቸው።
አሜን።
ስለዚህ በአንተ ራስ ላይ አንዳንድ ሰው እርግማን አለ ቤት፣ አንተ ራስ ላይ ኢየሱስ ነው ያለው። የቤተ ክርስቲያን ራስ ማን ነው? መልሱ መልሱ፣ ማን ነው? በቃ ክርስቶስም ራስ ሆኖ እርግማንም ራስ ሆኖ መኖር አይችሉም።
አይችልም።
አንደኛው ተዋርዶ ይወድቃል።
አሜን።
አይ ጠዋት ነገርኳቸው። አመጡና ታቦቱንም shelf ላይ አስቀመጡ፣ ዳጎንንም አስቀመጡ። እኩል መሆን አይችሉም። አንደኛው ተፈጠፈጠ። ዛሬ የእግዚአብሔር በረከት በራሳችሁ ላይ ይቀመጣል።
ኦራባላ
ከጌታ ያልሆነ እርግማን ከቤታችሁ ይሰበራል። እኩል የተቀመጠ ይሰበራል።
አሜን። ማራቻታላ አሜን።
ድገምና አሜን በለኝ። ግድ የለም። እኔ ምንም አያገባኝም። ዛሬ መናገር ብቻ ነው። ሕያው እግዚአብሔር ምስክሬ። ይሄ የ flow የሚያደርገው anointing የሆነ ሰው ቤት ያለ ከእግዚአብሔር ጋር እኩል ተቀምጫለሁ የሚል ነገር በግንባሩ ይፈጠፈጣል። ሃሌሉያ ሃሌሉያ!
አሜን።
ይፈጠፈጣል።
አሜን።
In Jesus name ይፈጠፈጣል።
አሜን። ማካቻታላ
ተበታትኖ ወደቀ ይላል። ደግሞ አነሱት። ይኸው ደግሞ ተነስቶ ሊሆን ይችላል። ደግሞ እኩል ነኝ ብሎ ሕያው እግዚአብሔር ምስክሬ ከሆነ ሰው ቤት ይፈጠፈጣል።
አሜን።
አንተ የተባረከ እግዚአብሔር ሰው ትባላለህ። ስምህ ይቀየራል። ዘመንህ ይቀየራል። ቤትህ ይቀየራል። ቆዳህ ይቀየራል። ትዳርህ ይቀየራል። ልጆችህ ይባረካሉ። መንፈሴ ላይ እንደመጣ ነው ዛሬ ማገለግለው የሆነ ነው። ሻካቲ ፓራስ የተጨነቀ ሰው ያለ ሁሌ የእግዚአብሔርም የሰይጣንም የእግዚአብሔርም ዛሬ እቃቃ አትጫወትም፣ እሱ ይፈጠፈጣል። እንዲህ ነው። በጻድቅ ራስ ላይ በረከት አለ። ከዚህ በኋላ የኔ ጭንቅላት ያንተ ጭንቅላት በረከት ብቻ ይሸከማል። እውነት እመኑኝ፣ ግድ የላችሁ፣ ግድ የላችሁም። እግዚአብሔር ልኮኛል። እግዚአብሔር ልኮኛል። እውነቴን ነው። በእናንተ ራስ ላይ ከዚህ በኋላ በረከት ብቻ ይታያል። እኔ ኡ ነው የምለው። እርግጠኛ ነኝ አሁን ነቢ ቃል ልጅ አላት ኡ ብላ እንደምትባርካት፣ በቃ እርግማን ለሰኮንድ ለዋ ላይ እንደማትፈልግ። እዚህም ጉባኤ ያለ የኔ ልጅ ነው ጠቅላላ ኡ ምለው እንድትባረኩ ብቻ ነው። በቃ ኡ ጌታ ይላሉ። በቃ የሆነ ሰው ተባርኮ ሳይ ሐሴት ይሞላኛል። አሁን መንፈስ ቅዱስን communicate የምታደርጉ ሰዎች ካላችሁ በራሳችሁ ላይ በረከት ይመጣል። ከዚህ በኋላ እርግማን አይሸከምም። የእናንተ ራስ ላይ እርግማን አይቀመጥም። ሐዘን አይቀመጥም። Connect አርግ፣ ከእግዚአብሔር መንፈስ ጋር ተገናኙ። ግድ የለም። እርግማን አይቀመጥም።
አሜን።
ሐዘን አይቀመጥም።
አሜን።
ጨለማ አይቀመጥም። በኢየሱስም ተባሯል። እሺ፣ 22ን አንብብልኝ። አንዴ አንዴ 22ን በደንብ ስሙ፣ በደንብ ስሟት፣ በደንብ ስሟት።
የእግዚአብሔር በረከት ባለጠጋ ታደርጋለች።
አንዴ ስሙኝ። የበረከት የማን ነው? የበሉ ባለቤቱ ማን ነው? ምን ይላል? የእግዚአብሔር በረከት
ባለጠጋ ታደርጋለች።
ይኸውላችሁ የእግዚአብሔር ያልሆነ በረከትም ሊመጣ ይችላል ወደ እናንተ ማለት ነው። ግን የእግዚአብሔር በረከት ልዩ የሚያደርገው ምንድን ነው የሚለው? ባለጠጋ ታደርጋለችና
ሐዘንም ከእርሷ ጋር አይጨመርም።
በሱ ውስጥ የለም። አንድ ሰው ዛሬ ሐዘን በሌለው በረከት ይባረካል።
አሜን።
ሐዘን በሌለው ትዳር ትባረካል። እያለቀስኩ ወይኔ እያልክ አይደል። ሐዘን በሌለው blessing፣ ሐዘን በሌለው ክንውን በኢየሱስም ትባረካላችሁ። እዛ ድንኳን ውስጥ አሜን አትለኝም ወይ? ሐዘን በሌለው በረከት ትባረካላችሁ። ሐዘን በሌለው፣ ሐዘን በሌለው፣ ሐዘን በሌለው፣ እውነቴን ነው። መንፈሴ ላይ እየመጣ ነው። ለምን መሰለ? በረከት የባንክ ቤት ስለሚመስለን ነው። በረከት የዶላር ይመስለናል። በረከት የአሜሪካ ይመስለናል። No, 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 no። የእግዚአብሔር የሚባል በረከት አለ። አንድ እኔ ማምነው በሉ፣ የማንንም በረከት አይደለም። የኔ ቤት የእግዚአብሔር በረከት ጥገኛ ነው። That is የሆነ ሰው ቤት ፈንቅሎ ይወጣል። አሁን ልክ ነው፣ አገር የላትም፣ ልክ ነው፣ ሁኔታው አይመችም። እንዴ አለው እኮ ይስሐቅን፣ ዝናብ የለም ፀሐይ ነው፣ ዝራ። ለምን አብቃይ እኔ እንጂ ዝናብ አይደለም። ከዝናብ ያለፈ በረከት፣ ከሁኔታ ያለፈ በረከት በኢየሱስም ያገኛችኋል። ያላችሁ አንድ ያዕቆብ እንዲህ ይላል፣ አንብብልኝ። ያዕቆብ 1:16 በደንብ እንድሰሙ ፈልጌ ነው። ከዚህ በኋላ church ኡ multiple ነው የሚሆነው። ይሄ church ሁላችሁም እዚህ ያላችሁ ስሙ፣ የዚህ 3 እጥፍ ይሆናል። አገልጋዮች አሁን ያለነው 100 እጥፍ እንሆናለን። እመኑኝ፣ ከተማ ሁሉ ስለዚህ church ማውራት ይጀምራል። ከቦሌ አይደለም ከሲኤምሲ ሰው እየመጣ እዚህ ያመልካል። ነገስታቶች እዚህ ይመጣሉ። እየመጣ ያለው ቅባት ተራውን ሰው መናኛውን ሰው ንጉስ የሚያደርግ ነው። እኔ እየመጣብኝ ያለው ያ ነው። በቃ የሆነ እረኛ ሰው የሆነ የማይረባ ሰው ትልቅ ሰው ይሆናል። ስለዚህ የሆነ ሰው እረኛ ሰው ንጉስ ይሆናል። ደሃ ሰው ባለጠጋ ይሆናል። እዚህ ቤት መጥተህ እንደመጣ አትመለስም። መጀመሪያ አእምሮህ ላይ በረከት ይገባብሃል። አዎ፣ ራስ ላይ አሁን ቅቤ እዚህ ላይ በቀደም ጸጉር ቤት ሄጄ ስታጠብ፣ ያው እታጠባለሁ እና ስታጠብ እንደዚህ ምንድን ነው ከተከርከምኩ በኋላ ትታጠባለህ፣ ቡናኙ ምናምን እንትን እንዳይል ማለት ነው። እና ስታጠብ ደርቋል ጭንቅላት እና treatment አለ አሉ። ከዛ አስገባ for the first time አናቴ ላይ ቅቤ ብቻ አቮካዶ የለ ምን የለ ምን የለ አረጉብኝ። Prosperity ሲመጣ እንደዚህ ነው። ከዛ እንደ ሴቶቹ ይሄን እንትን አረጉብኝ፣ እንትን አሰሩልኝ፣ ጭንቅላት መረስረስ ለምን እላለሁ ውስጥ ይገባል አይሉኝ። እኔ ቁጭ ብዬ ምን አሰብኩ? የእግዚአብሔር በረከት እዚህ ላይ ቁጭ ሲል አጥንቱ ውስጥ ሁሉ ነው የሚገባው። ዘር ማንዘር ላይ ይገባል። አይ ለአጥንት ጤንነት ይሆናል፣ ውበት ይሰጥሃል። የሆነ ሰው ያለው ዛሬ ራሱ ላይ ያለው በረከት ወደ ቤተሰቡ ፈሰሰ። እውነቴን ነው የምላችሁ፣ shift ያደረገ ነገር አለ። ወደ በረከት ትገባላችሁ።
ካቶራ ባጋዲያስ።
ከዛ በኋላ ይሄ ለካ እንዲህ ስነካው የሚያመኝ እሱ ነበር። እንዲህ ስነካው ድርቀት ነው። አንዳንዶቻችሁ በሆነ ነገር የደረቀ ነገራችሁ ዛሬ ይላላል። ፈላስፋ መንፈስ የተመታ ይሁን። ውሰድ ዝም ብለህ ተባርከሃል፣ ተባርከሃል፣ እባርክሃለሁ። በኢየሱስም ተባርካችኋል። የዚህ church ልጆች ሁሉ ተባርካችኋል። ከሌላ ቦታ የመጣችሁ ተባርካችኋል። የእግዚአብሔር በረከት ልጆቻችሁ ላይ ወረደ። ህዝቤን ባርክ ብሎኛል። ህዝቤን ባርክ ብሎኛል። ገና ነው፣ ባርካለሁ። እኔ የማየው ዛሬ ትንሽ አሁን ቤቴ ሳያት ትንሽ ነች። ትንሽ ቤቴ አይደለም ማየው፣ ኃያል ነው ማየው። የእግዚአብሔር ሰው ሲናገሩ ኬንያ በጠቅላላ ስደተኛ ናቸው። ግን ቆሜ እንዲህ አልኳቸዋለሁ፣ እናንተ ሳይ ትልልቅ ሰው ያለው ምድር ስትሞሉ ያለው ለስደተኛ አንድ ሱሪ ላለው ሰው እንደዛ መናገር ይከብዳል። ግን እየተነበይኩ ስናገርባቸው mind ኣቸው መለወጥ ጀመራል። አሁን ከእግዚአብሔር መድረክ አንተ ላይ ቃል አወጣለሁ። እውነቴን ነው የምልህ፣ እባርክሃለሁ፣ እንደ አባት እመርቅሃለሁ፣ ይከናወንልህ። I don't know፣ መንፈስ ቅዱስ ባርክ፣ ዝም ብለህ ባርክ፣ እኔ እሰራለሁ ብሎኛል። ያመነ ሰው ላይ፣ በጸጋው ያመነ ሰው ላይ እሰራለሁ ብሏል። የእግዚአብሔር በረከት ባለጠጋ፣ ለካ ያለ እግዚአብሔር በረከት ሰው ባለጠጋ ሊሆን ይችላል፣ ይችላል። ግን ሀዘንም ጸጸትም አብሮ አለ። የእግዚአብሔር በረከት ግን ምን ታደርጋለች? ባለጠጋ ታደርጋለች። ሀዘን የለ፣ ጭንቀት የለ፣ ምን የለ፣ በቃ ደስ እያለ ትባረካለህ። ሃሌሉያ አሜን በሎ። የእግዚአብሔር በረከት ባለጠጋ ታደርጋለች። በውስጧ ደግሞ ምን የለም? ሀዘን የለም። ያዕቆብ ደግሞ እንዲህ አለ፣ በደንብ ስሙት።
የተወደዳችሁ ወንድሞች ሆይ አትሳቱ።
አንዴ ስሙኝ። የተወደዳችሁ ወንድሞቼ ተወዳችኋል። እየሰማችሁ ነው። የተወደደም ሆኖ ሰው ይስታል። አትሳቱ፣ እንዳትሳሳቱ። እሺ።
በጎ ስጦታ ሁሉ
በጎ ስጦታ ሁሉ አንዴ በሏት እስቲ ይህችን ቃል።
ፍጹምም በረከት ሁሉ
ዛሬ የምጠራው ፍጹም በረከት ነው።
አሜን።
በጎ ስጦታ ሁሉ ፍጹም በረከት ሁሉ
ከላይ ናቸው።
ከየት ናቸው? በሌላ አማርኛ አትሳቱ። ወደ ጎን አቁም። አጎቴ የሚለውን አቁም። የሺቴነሽ ጠንፌ ጥልፌ አቁም። ያንተ በረከት ከላይ ነው። ይኸውላችሁ አንዳንድ ሰዎች ስጦታ ሲሰጡ፣ በደንብ ስሙ። ስጦታ ሲሰጡ፣ ሲዘሩ ወይ የሆነ በጎ ነገር ሲያደርጉ፣ አሁን ለቃልዬ ስጦታ ከሰጠው ምን ብዬ ነው ነገ ይመልስልኛል ብዬ ነው። ይሄ ሰማይ scan አያደርገውም። ይሄን ስጦታ scan የሚባል አለ አይደል? ሱፐር ማርኬት ገዝታችሁ የምታውቁ ሰዎች እቃውን ስትገዙ በሆነ ነገር ዋጋ ያወጣላቸዋል፣ ዋጋ ያወጣላቸዋል። ይሄንን እንትኑ ካልተለጠፈ፣ barcode ኡ ከሌለ ግን scan ያደርጋል። ስለዚህ ከሰውየው ጠብቀ ቆይ እንዲህ ባረግለት ነገ እንዲህ ያደርግልኛል፣ እንዲህ አትሳቱ። እንደዚህ አይነት በጎ ስጦታ አጠባበቅ wrong ነው። ሰማይ ከዛ ቢሉ ሲያደርገው scan ሲያደርገው ዜሮ የለም፣ ያልተመዘገበ ነው። ነገር ግን ሰውየውን እርሳው ስትዘራ፣ ሰውየውን እርሳው ስትሰጠው፣ ለፓስተር ሄኖክ ስትሰጠው እርሳው። Scan የሚደረገው እኔን ረስተህ ስታደርግ ሰማይ scan ያደርገዋል። ፍጹም በረከት ከላይ ከብርሃናት አባት ይወርዳሉ ነው የሚለው። ኧረ በደንብ አሜን። ደግሞ በጎ ስጦታ እኮ ነው የሚለው። የሆነ ሰው ዛሬ በጎ ስጦታ ይወርዳል። ገብታችኋል? ወደ ጎን አቁሙ። አንዳንድ ሰው በቃ ጸሎቱ አጎቱን ፊቱ አድርጎ ነው። በኢየሱስም አሜሪካ ያለውን አጎቴ ልቡን አራራ። የአንቺ በረከት ካጎት አይደለም፣ ከየሺም አይደለም፣ ከቴነሽ አይደለም፣ ከላይ ነው። አንዴ እንዲህ በልና የኔ በረከት፣ ሶስት ሰው ነው ያለው። የኔ በረከት በለኝ። ከየት ነው? ከላይ ከብርሃናት አባት። አምና ተሳስተ ጎን ጠብቀ ሊሆን ይችላል። አንዳንድ ሰው ከፓስተር ሄኖክ ይጠበቀ፣ ፓስተር ግን ለምን አሁን ጎንዮሽ አቁም brother፣ ከላይ ተባልክ አይደል እንዴ? በቃ ወደ ላይ ወደ ላይ። ምንድነው? ዮሴፍ ከጎን ጠበቀ፣ ከጎን ረሳው ይላል። ይረሱሃል፣ እንኳን ረሱ። ከዛ ልክ ማቅናት ሲጀምር ከላይ ቻንዶስ ካባባሳ። ገና አንተ ጠጅ አሳላፊ እንድትሆን አይደለም የተጠራው፣ ቀጥታ የጠቅላይ ሚኒስትሩ አማካሪ። የጎንዮሽ እሳቤ የማይረባ ቦታ ነው የሚወስድ። በረከት ከጎን አትጠብቁ። የጌታ መንፈስ እንደዚህ ነው የሚላችሁ፣ የእናንተ በረከት ከኔ ዘንድ ይለቀቃል። እኔ ብዙ ቀን ጠብቄ ተናድጄ አውቃለሁ። ለሰዎች ጥሩ ጥሩ ነገር አድርግና በምትኩ ያደርጉልኛል ስል ጠላት ሆነው አይቻለሁ። አይሆንም። በቃ እውነቴን ነው የምላችሁ፣ እመኑኝ፣ አይሆንም።
ስትረሷቸው ግን ሰማይ scan ስለሚያደርገው ያዘንብባችኋል። ከየት እንደመጣ አታውቁም። አንድ church $500 ሰጡኝ። Church፣ ትልቅዬ church፣ እንዴት $500? ተበሳጨው። ያው ሰው አይደለም፣ አልደብቃችሁም። ያው እኔ አገልጋይ ይገባችኋል። አገልጋይ እዚህ ሀገር አገልግልና ደሞዝ እዛ ነበር መወስደው። አዘንኩኝ። ጌታ፣ ይህን ሁሉ መንገድ መጥቼ እንዴት 500 ይባርኩኛል ግን ጌታዬ ምናምን። በዛ ላይ እኔ ራሴ እዛ ስዘራ $100 ሰጥቻለሁ። ከዛ ገሰጸኝ፣ መንፈስ ቅዱስ ገሰጸኝ። አንተ አገልግል እንጂ የተባልከው ሄደህ ተቀበል ሽጥልኝ ብያለሁ አገልግሎቱን አለ። ስለዚህ እኔ ነኝ ባራኪ። ከዛ ወዲያው ልቤን ፈታሁት። ከዛ ደስ ብሎ ጠዋት ላይ ቁርስ ተብዬ የሆነ breakfast ቤት ውስጥ ተጠራው ማለት ነው። እዛ ሀገር ያሉ choir ኦች ደግሞ እንዴት እንደሚወዱኝ፣ እንትን አዳር አዳር ሲኖራቸው የኔን ስብከት ነው የሚከታተሉ። በጣም ነው የሚወዱኝ። ከዛ ጠዋት ቁርስ ተጠራውና ወንድሜ ትልቅዬ ፖስታ በፓስተሮቹ ደረሰ። ክብ ተሰርቶ አየዋለሁ፣ $3000። ለካ ማታ ጌታዬ ታዝቦኛል። ስንቀለቀል የጎንዮሽ ጠብቂ እንዳትጠብቂ፣ የጎንዮሽም የማይረባ ሲመጣ እንዳታዝኚ። አሃ ሌላ አለ ማለት ነው። ያንተ ደግሞ አለ ማለት ነው። የሰው 500 ነው፣ ያንተ 3000 ነው። አጨብጭብና አሜን በለኝ ዛሬ። ይኸውላችሁ ልተንብይባችሁ፣ ልተንብይባችሁ፣ ያልተጠባበቃችሁት በረከት ከላይ ይወርድባችኋል። አዎ እግዚአብሔር ዛሬ አቅጣጫውን ቀየረው። ካጎት እየጠበቅሽ ነው፣ ከባልሽ እየጠበቅሽ ነው፣ ከወንድም no, no, no። ባልሽ እንኳን ላይባርክሽ ይችላል፣ ወንድም ላይባርክ ይችላል። ድንገተኛ blessing ከሰማይ ይወርድባችኋል። በላይ በላዩ ላይ በረከት አዞልኛል። አንዱን ሳልጨርሰው ሌላ ይከተለኛል። ኑሮዬን የታምራት የኔ እኮ ከሰው ሁሉ ለየት ይላል። ትላንትናን አልፌያለሁኝ፣ ዛሬ ደግሞ በታምራቴ ሂድ ተረጋግተህ ኑር ይለኛል ረድኤቴ። እረጋጋለሁ አንተ ካልክማ፣ ልቤ ሰምቶሃል ቃልህን ጌታዬ፣ እረጋጋለሁ። ወይኔ ወደ ጸሎት ልገባ ፈልጌ፣ ያው ብዙ ሰው ብዙ ጴንጤም ሆኖ የኑሮ ጭንቀት ውስጥ አለ። እግዚአብሔር እንደማያኖረው ያስባል። ይሹሩ ነው። ያንተ መኖሪያ እግዚአብሔር ነው። ዘይት ተወደደ ምን አገባ? አንተ በደሞዝ ኖረህ ታውቃለህ? ምን አገባ? ምን አገባ? ልጆችህን አንተ አሳድገህ ታውቃለህ? ምን አገባ? አንዴ አሜን በለኝ። እውነቴን ነው የምላችሁ፣ ከባድ ቅባት ላይ ላይ መጥቷል። ላመነ ለአንድ ሰው ዛሬ ታሪኩ ይቀየራል። ሰማችሁኝ? ደሞዛችን እሱ ነው። አንድ ጊዜ ኮራ ብላችሁ ልጆቼን የሚያሳድግ፣ ይሄ የማስለፈልፋችሁ purpose በሉ። ልጆቼን የሚያሳድግ፣
ልጆቼን የሚያሳድግ፣
ቤቴን የሚመራ፣
ቤቴን የሚመራ፣
እኔን የሚያኖር
እኔን የሚያኖር ደሞዝ አይደለም።
ደሞዝ አይደለም። ለምን እንደሆነ ልንገራችሁ። ደሞዝ ከሆነማ ከጎን ወሰድክ። እኛ ከብርሃናት አባት የባሪያይቱ ዓይን እመቤቲቱን ተስፋ እንደምታደርግ፣ የባሪያውም ዓይን ጌታውን ተስፋ እንደሚያደርግ፣ የሁሉ ዓይን አንተን ተስፋ ያደርጋል። እጅህን ትከፍታለህ፣ ከበረከት ይጠግባሉ ይላል።
አሜን።
ለሆነ ሰው የእግዚአብሔር እጅ ተከፈተ።
አሜን።
እኔ ነኝ የሚል ተከፈተ።
አሜን።
ያንተ ቤት ከዚህ በኋላ ከእግዚአብሔር እጅ በሚወጣ በረከት ይኖራል። Ministry ያችሁ በእግዚአብሔር በረከት ይኖራል።
አሜን።
ሰው ስለ ነገ ይጨነቃል፣ ስለሚቀጥለው ዓመት ይጨነቃል። ልክ ራሱን ራሱ ነበር። ይኸው ኑሮ ረክሶ አያውቅም። ባለፈው ፓስተር ብርሃን እየነገረን ነበር። በአያቶቻችንም ውድ ነው፣ በቅድመ አያቶቻችንም ተወደደ ነው። በ5 ሳንቲም እንቁላል እየገዙም ውድ ነው። ኑሮ መቼም ረክሶ አያውቅም። አንተ ጋር ሲደርስ ልዩ ነገር እንዳትጠብቅ። አንተ የምትኖረው በኑሮ መውጣት መውረድ አይደለም። የእግዚአብሔር በረከት ግን መኖሪያችሁ ነው። ተረጋጋ፣ በቃ አሜን በላ። አዎ፣ ተረጋጋ። ወይኔ እንትን ሳልል እንትን ሳልል እንዴ የሰማይ ወፎችን ተመልከቱ። አይዘሩም አያጭዱም። ከፈለጉ ግን ጋሻ ሰፋ ወፍጮ ቤት ያለውን ጤፍ ይበላሉ። ከፈለጉ ስንዴ ይበላሉ። አይዘሩም። ከዛ የሰማይ አባታችሁ የእነሱ አባት አይደለም፣ የእናንተ የሰማይ አባታችሁ ይመግባችኋል። እና እናንተ ከአንድ ድንቢጥ አትበልጡም እንዴ? የሰማይ አባታችሁ ይመግባችኋል። አንድ ሰው አሜን ይበለኝ። ሃሌሉያ። ዛሬ የሆነ ሰው አለው እምነቱ ከፍ ይላል። እግዚአብሔር ያኖራል ይላል። ሃሌሉያ። መኖሪያ የዘላለም አምላክ ነው እኮ የሚለው ቃል ለምን እንደመጣ ታውቃላችሁ? ወተትና ማር የምታፈሰው ምድር ስንገባ ወተት እየቀዳ በማስታጠቢያ በማር ምናምን በሀገሪቱ ምክንያት የሚኖሩ መሰላችሁ። እንዳትሸወዱ። ማር ውስጥም ብትገቡ፣ ወተት ውስጥም ብትገቡ፣ ደሞዝም ቢኖራችሁ፣ ስራም ቢኖራችሁ እሱ አይደለም የእናንተ መኖሪያ። ዛሬም ተስፋ ቃል ቢፈጸም ዛሬም የማኖራችሁ እኔ ነኝ። ዛሬም የማበላችሁ እኔ ነኝ። ዛሬም ቤታችሁን የምባርክ እኔ ነኝ። አንተ ነህ በለው፣ ግድ የለም እውቅና ስጠው። አንተ ነህ በለው።
ኢየሱስ ማራቻታ
መኖሪያ ምን ማለት ነው? ከነአን የሆነ ቀን ጠላት መጥቶ ይወራታል። ከነአን የሆነ ቀን ጠላት ይወስዳታል። ደሞዝ የሆነ ቀን ይቀያየራል። እግዚአብሔር ግን የዘላለም መኖሪያ ነው። መዝሙር 109:17 እና አንዴ ስሟት። እችን ስሙኝ አንዴ። እግዚአብሔር ምን እንዳለ ታውቃላችሁ? በረከትና መርገምን በፊትህ አኑሬያለሁ አለ። ሕይወትና ሞትን በፊትህ አኑሬያለሁ አለ። የወደድከውን ትበለዋለህ አለ። ይሰማል? ምን ያልከውን? የወደድከውን ወይም የመረጥከውን አለና አንተ ግን ህይወትን ምረጣት አለ። እንዲህ አይነት አስተማሪ ደስ አይልም? አሁን ለምሳሌ ህይወት ሞት፣ መልሱ ግን ህይወት ሀ ለ ምን ብሎ መልሱንም ነገረ፣ የምትመርጠውንም ነገረ። ሁለቱም ፊት አሉ። አንተ ግን የወደድከውን መውሰድ ትችላለህ። ግን እኔ እንደኔ እንደኔ አለ እግዚአብሔር ትክክለኛ መልስ ህይወትን ምረጥ። ኧረ በደንብ አሜን። ስለዚህ ባለፈው ሳስተምር ነግሬያቸዋለሁ። ህይወትና ሞት የት እጅ ነው? በምላስ እጅ ነው። Please መልሱልኝ ቶሎ ቶሎ። በምን እጅ ነው?
በምላስ እጅ።
ባለስልጣኑ ጋር አይደለም። ብዙ ሰው የኔን ነገር እንትና ይዞት ይላል። የሰው እጅ ላይ ለምን ታደርጋለህ? እዚህ ጋር ነው እንጂ Jesus name።
አሜን።
ዛሬ ትመርጣለህ።
አሜን።
አንዴ በረከትን እመርጣለሁ በሉ።
በረከትን እመርጣለሁ።
ህይወትን እመርጣለሁ በሉ።
ህይወትን እመርጣለሁ።
እድገትን እመርጣለሁ በሉ።
እድገትን እመርጣለሁ።
መከናወን እመርጣለሁ በሉ። መብዛት እመርጣለሁ በሉ። በኢየሱስም ሆነባችሁ። እኔ መንፈስ ቅዱስ እውነቴን ነው የምላችሁ፣ በቃ ትክክለኛ አምላክ ነው። በቃ ባርክ ባርካለሁ ብሎኛል። የሆነ ሰው ደግሞ ልቡ ሲጣበቅ አይቻልም። እውነት ትልቅ ምስክርነት ይዞ የሚመጣ ሰው አለ።
አሜን። አሜን።
አንብበው።
መርገምን ወደደ፣ ወደ እርሱ መጣች።
ቆይ በደንብ ስሙኝ። ምን ወደደ? ይኸውላችሁ አንዴ ስሙኝ። በጣም ትልቅ እግዚአብሔር በዚህ ዓመት ያስተማረኝ ነገር የምትቃወመው ነገር ወደ አንተ አይመጣም ብሎኛል። ስለ በረከት ሲሆን ምን ያደርጋል በረከት ድህነቴ ይላል። የምትወደው ነገር አይወጣም ከቤት ባይገባህም። ኢትዮጵያ ከኔም ጭምር እንቸኩላለን ቶሎ ብለን ላልገባን ነገር አይደለም። አሁን መርገምን ወደደ። ከዛስ ስሙኝ በደንብ።
ወደ እርሱም መጣች።
ከዛስ?
ወደ እርሱም መጣች።
የምትወደው ነገር ከች ይላል። እሺ ጤናን ትወዳለህ? በረከት ትወዳለህ? ሰላም ትወዳለህ? አዎ ትመጣለች። እዚህ ቤት የወደዳችሁት ይመጣል። በፍጹም ቶሎ shift አድርጉ። ምናልባት መርገም የምትወዱ፣ ድህነት የምትወዱ፣ ጨለማ የምትወዱ፣ ድህነት ምን አለኝ ከጌታ ጋር። ድሮ እኛ ስንጸልይ ምን እንላለን? እኔ church ላይ ስጸልይ እንዲህ እላለሁ ቆሜ፣ ዋናው ጥራት ነው፣ ብዛት ምን ያደርጋል፣ ኢየሱስ ጌታ ነው እላለሁ። ጥራት ሰጠኝ፣ ብዛት የለም። ጥራትም ብዛትም አንከለክልም። ማደግም መባረክም አንከለክልም። ሀብታም ሆኖ ጴንጤ መሆን ማንከለክልም። በደንብ አሜን በሉ። ግድ የለም። የተከናወነለት አገልጋይ መሆን ማከለከልን። የሚያምርበት ሞገሳም ሰው መሆን ማከለከልን። በቃ ወደዋለሁ በረከቴ። ከዛ መርገምን ወደደ። ከዛስ መጣች። ከዛስ ስሙ እንግዲህ።
በረከትንም አልመረጠም።
በረከትን አልመረጠም። This means በረከት ምርጫ ነው። እሺ ከዛስ?
ከእርሱም ራቀች።
በረከትን ስላልመረጠ ከሱ ምን አለች? የወደዳት ማን ነች? የምታገባት ማንን ነው? እንትና ትሻለኛለች ብላለች። እንዴ ደብዳቤ 8 ገጽ ይዘህ የሄድከው 4 ቀን ጾም ጸሎት የገባ። ስለዚህ በረከትን ሚስቴ ነች ብለህ ከወደድክና ደብዳቤ ከጻፍክላት ደግሞ ችኩል ነች እሷ ከች ወዲያው። በረከትስ ስትወዳት ትመጣለች። እኔ የምወደው በሉ አንዴ በረከት ነው። ለምንድን ነው አፋችን ቶሎ ቶሎ ሸፋፋ ሸፋፋ የሚያወራው? In Jesus name ካፋችሁ ላይ ወሰድኩት። እኔ አይሆንልኝም፣ የኔ ነገር የተጨራቆሰ ነው ምን አታውቅም መቼ እንደሚበቅል። In Jesus name በረከትን ወዳታል።
አንዴ አውጁ፣ ጮክ ብላችሁ እኔ በሉ። በልጄ ላይ፣ በትዳሬ ላይ፣ በዘመኔ ላይ የእግዚአብሔር በረከት በጎ ስጦታ እንደ ዝናብ ይዘንብባቸዋል። ሃሌሉያ። Church ውስጥም መቀበል የለብንም። በቃ ቆንጆ ቆንጆ እርግማን ሲሰጠን ፓስተር ዴቭ ነው እዚህ አንድ ቀን ሲሰብክ ትዝ ይላችኋል። የተቀጣጠለ ጴንጤ ነበር አለ። አስታውሳችሁ? ከዛ ትንቢት መጣ አለ። ትንቢት መጣ፣ ራዳላ ባሳ አለች ሴትዮ አይደለም። ከዛ አለችና ወንድሜ አንገት ላይ ወፍራም እባብ ተጠምጥሞ አለ። እሱ ተቀጣጥሎ ለራሱ ተጠምጥሞ አለ ማጠበጠበው አለ። አንተ ተጠመጠመ ማጠበጠበው በላሁን ተጠምጥሟል ብቻ አይደለም፣ ማን እንደጠመጠመ ማውራት አለባት። ወንድሜ እናንተ ላይ በረከት ይታየኛል። ስትባረኩ ይታየኛል። ሲያምርባችሁ ይታየኛል። እውነቴን ነው የምለው። መኪና ስትገዙ ይታየኛል። ልጆቻችሁ ለበረከት ሲሆኑ ይታየኛል። የእናንተ ልጅ ልጆች በቴሌቪዥን ይታዩኛል። ለኢትዮጵያ መድኃኒት ሲሆኑ ይታየኛል። ውሰድ አሜን ብለህ ሃሌሉያ። አሁን እኔ ይታየኛል ስል እኔ አይደለሁም የማየው፣ እግዚአብሔር እያየልን ነው። ተፈውሰ ይታየኛል። ስታገለግል ይታየኛል። ደክመ መጥተህ ሊሆን ይችላል። የዛሬ ግን የሆነ ቅባት ይዘህ ስትወጣ ይታየኛል። አዎ በክብር ስትወጣ ይታየኛል። ለቤተሰብ በረከት ስትሆን አያለው። ቻቻ ማጠበጠበው ትላለህ። ተጠመጠመ ሁሉ አንቀበልም ከዚህ በኋላ። ተባርከናል፣ ተባርከናል። እሺ ከዛ ተመልከቱ፣ በረከትን ጠላ። እሷ ምን አደረገች? ሸሽ። የጠላት ቤት ምን ታደርጋለች? እማያከብራት ቤት ምን ታደርጋለች? እንኳን በረከት አይደለችም፣ እኔ ራሴ የሚጠላኝ ጋር ምን አደርጋለሁ? ጠላት ላሽ ብላ ሄደች። ዛሬ ግን እኔ በረከት እፈልጋለሁ የሚል ሰው አለ? መውደድህን አንድ ያሳይ። የእግዚአብሔር በረከት ያስፈልገኛል። ዣካራባስ። እሺ እሺ፣ አንዴ ስሟታው።
መርገምን እንደ ልብስ ለበሳት።
መምጣት ብቻ አይደለም፣ ልብስ ቆንጆ clothes ሆና ከች clothes ለበሳት። ከዛስ አወለቃት እንዳይመስል።
እንደ ውሃም ወደ አንጀቱ እንደ ቅባትም ወደ አጥንቱ ገባች።
መርገም መግባት ከጀመረች መቆም የላትም። አጥንት ክፉ ነቻ፣ ክፉ ነች። ከዛስ?
እንደሚለብሰውም ልብስ ሁልጊዜም እንደሚታጠቀው ትጥቅ ይሁ ነው።
አንዴ ቀበቶ ሆነች፣ አንዴ ልብስ ሆነች፣ አንዴ ቅባት ሆነች። አንዴ ለእኛ ግን የተፈቀደልን እንዲህ ነው የሚለው። ባለፈው ሳምንት አስተምሬያችሁ የለ? እግዚአብሔር አምላክ ስለወደደ እርግማኑን ወደ በረከት ቀየረልህ። እንደዚህ እንኳን ሆኖ የመጣ ሰው ካለ ዛሬ ይቀየርለታል። ከዚህ ቀን ጀምሮ መውደድህን ትቀይራለህ። እግዚአብሔር ይባርካል።
አሜን።
እኔ ምስክር ነኝ የሚል እግዚአብሔር እንደሚባርክ የሚያምን አንድ ጊዜ እግዚአብሔር ይባርካል በሉ። በሉ ግድ የለም፣ እግዚአብሔር ይባርካል በሉ።
እግዚአብሔር ይባርካል።
እኛ እኮ ለመባረኩ ምስክር ነን። አንተ እኮ እግዚአብሔር ታሪክን እየቀየረ ውሰድ እስቲ በረከትህን።
አሜን።
ውሰድ ውሰድ ውሰድ። ይብቃኝ። የወደዳችሁት ግን ይመጣል። እንድትባረኩ ሁለት ነገር ብቻ ልንገራችሁ፣ በረከት እንዲበዛ ማአት ነገር ተናግሬያለሁ። የዛሬው ግን ሁለት ነገር ልንገራችሁ። የመጀመሪያው የእግዚአብሔር ሰዎች በሰው ምክንያት ነው። የእግዚአብሔር ሰዎች ወደ እናንተ ቤት ሲመጡ፣ ወደ እናንተ ነገር ሲመጡ በረከት አብሮ ይመጣል። አሜን ነው። መዓዛዬ እወደዋለሁ ያንተ በረከት እኔ ቤት ያለ ገና ሳስበው ውስጤ ነቃቃ። እችን ስሟት አንዴ። ጳውሎስ ያለው አዲስ ኪዳን።
ወደ እናንተም ስመጣ በክርስቶስ በረከት ሙላት እንድመጣ አውቄአለሁ።
ቻካሳታ ይኸውላችሁ፣ ወደ እናንተ ስመጣ ባዶ እጄን አይደለም የመጣሁት። እስቲ ጩሁና አሜን። በክርስቶስ ባለ በረከት። አረ በደንብ አሜን። እዚህ ቆሞ ሲያገለግሉ፣ ሲያውጁ፣ ሲዘምሩ፣ ሲጸልዩ በክርስቶስ ባለ በረከት ነው።
አሜን።
ግን አቀባበል ይወስነዋል። የእግዚአብሔር ሰዎች እናንተ ቤት ሲመጡ ከበረከት ጋር ነው የሚመጡት።
አሜን።
አንድ ሰው አሜን ይበል።
አሜን።
ሁኔታችሁ ላይ ሲመጡ ከበረከት ጋር ነው የሚመጡት። ይኸው እንዲህ ይላል የዕብራውያን ጸሐፊ፣ አንዳንዶች እንግዶችን ለመቀበል እንዳትሰለቹ ይላል። መቀበል ማለት ግዴታ ቤት አይደለም፣ እዚህም ላይ መቀበል ይቻላል። ጮክ ብለህ አሜን። የምትቀበልበት ደስታ፣ የምትቀበልበት ልክ every እንግዳ እንደ መልአክ ነው የምንቀበለው። ጮክ ብላችሁ አሜን። ለምን ሲል አንዳንዶች ሳያውቁ መላእክትን ተቀብለዋል፣ ግን አልተጠቀሙበትም። መልአክ ቤቱ ገብቷል እኮ። አንድ መልአክ ከተማ ያበራል። ልዩ ልዩ የመልአክ እንትን አለ አይደለም? አዋጊ መልአክ አለ፣ ይሰማል። ሰላምታ ይዞ የሚመጣ መልእክተኛ መልአክ አለ። አንድ መልአክ አንተ ቤት ከተማ የሚያበራ ብርሃን ይዞ መጥቶ አንተ ግን ስላላወቀው እንደ ከበደ ሸኝተዋል። ዛሬ ግን በጌታ በኢየሱስም ዓይን ይበራል። ነቢያትን እንደ ነቢይ፣ አገልጋይን እንደ አገልጋይ፣ የእግዚአብሔር ሰዎች እንደ እግዚአብሔር ሰው። ይኸውላችሁ የእግዚአብሔር ሰዎች የሆነ ቤት ገቡ ማለት መካንነት ይሰበራል። እባካችሁ አሜን በሏ። ግዴታ ቤት መምጣት የለብንም እኮ። እዚህ የምትቀበለው አቀባበል፣ አሜን የምትልበት አባባል የሆነ መካንነት ከአንተ ቤት ይገነጥላል። ሰው አለ ወይ አሜን የሚለኝ? አይደለም። እዛ ቤት ገባ። ሴትዮዋ ይሄ የእግዚአብሔር ሰው በዚህ ደጅ እያለፈ ነው ደከመው አለች። ከዛስ upstair ላይ አልጋ አረገች፣ ኩራዝ አረገች፣ ተመቸው ይላል። እርፍ ሲል ስለ እሷ ማሰብ ጀመረ። ይኸውላችሁ ለእግዚአብሔር ሰዎች መልካም ነገር ካደረጋችሁ prophecy ይመጣል። የእናንተ ጉዳይ ላይ መጸለይ ይጀምራሉ። መልካም የምታሳርፏቸው ከሆነ መተንበይ ይጀምራሉ። ጩሁና አሜን በለው። ሃሌሉያ። አዎ አንዳንዱ አያሳርፍም። ቤት በኩል ታስባለህ። እንደውም እሱን መጠበቅ ነው የምታስበው። የእግዚአብሔር ሰዎችን በምትቀበሉበት ልክ፣ አንድ ሰው ጮኸ አሜን ይበለኝ። በምትቀበሉበት ልክ ከዛ በኋላ ይቺ ሴት ምንድነው ችግሩ? ጠራት። እንዲህ እንዲህ ነው አለ። ስትጠይቅ እሷም ደልዳላ ነች። ምንም no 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 no፣ የእግዚአብሔር ሰው እንዳትዋሸኝ አለች። ይሰማል። የእግዚአብሔር ሰዎች የሆነ ቤት ሲገቡ መካንነት ይሰበራል። መካንነት ብቻ አይደለም። የእግዚአብሔር ሰዎች የሆነ ቤት ሲገቡ ዘይት ይባዛል። ዘይት ይባዛል። ዘይት ይባዛል። የረሃብ ዘመን እስኪያልቅ ዘይት ይባዛል። በብዙ ደሞዝ አትመኑ፣ በብዙ ብር አትመኑ፣ በሱ በረከት እመኑ። ይሄ የረሃብ ዘመን እስኪያልቅ ድረስ የአንቺ ዘይት ዝም ብሎ ይባረካል። እኔ ምን ችግር አለ ታዲያ? በወር በወር ከድርሱ ከመመላለስ እኔ ዳንኩት። እሱ ከባረከና ረሃብ ዘመን ካለ ምን ጨነቀኝ እኔ? እሱኑ እያባዛው እያባዛ መኖር ለሆነ ሰው እንደዚህ ይሆንለታል።